ሰበር ዜና። ብርጋዴር ጄኔራል ጋቢሲ በጎጃም ደጋ ዳሞት በተደረገ ውጊያ ከ60 ፈጥኖ ደራሽ ኮማንዶ አጃቢዎቹ ጋር በነበልባሎቹ የጎጃም ፋኖ እስከ ወዲያኛው ተሸኝቷል። ወራሪው የኦነግ ኦህዴድ መከላከያ ቤተ ክርስቲያንን በማርከስ ቤተ መቅደስ ውስጥ ዘልቆ በመግባት አጸያፊ ተግባር እየፈጸመ ይገኛል። ጸረ አማራው የብልጽግና መሪ ፋኖን እስከ መስከረም አጋማሽ ድረስ አጠፋዋለሁ ሲል ዛተ። የቋሪት ቀጠና ከጠላት ኃይል እየጸዳች ሲሆን ለጊዜው ማንነቱ እየተጣራ ያለ የብልጽግና መከላከያ ከፍተኛ አመራር ከነአጃቢዎቹ ተደምስሷል። የአማራ ፋኖ በወሎ በየአቅጣጫው ከፍተኛ ድልን እየተቀዳጀ ይገኛል። የአማራ ፋኖ በጎንደር በቀጠለው አማራን ነጻ የማውጣት ተጋድሎ ያገዛዙ ጦርን ከጥቅም ውጭ እያደረገው ነው። የአማራ ፋኖ በሸዋ ጠቅላይ ግዛት ሚዳ ወረዳ 4 አይሱዙ ሙሉ የኦነግ ኦህዴድ ጦር ተደመሰሰ። የአማራ ፋኖ በጎጃም ሰራዊት በወሳኝ ድል የታጀቡ ዘመቻዎችን አጠናክሮ ቀጥሏል። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገለጸ። ከውጭ በጋዛው ጦርነት ላይ የተኩስ አቁም ስምምነት ካልተደረሰ ኢራን በእስራኤል ላይ ጥቃት ከመፈጸም እንደማትታቀብ አስታወቀች። አሜሪካዊ ወታደር የአሜሪካን ወታደራዊ ሚስጥሮችን ለቻይና አሳልፎ መሸጡ ተሰማ። ቻይናም የአሜሪካን ወታደራዊ ሚስጥር በቀላሉ አግኝቼዋለሁ ብላለች። ሰላምና ጤና ለውድ የወገግታ ብሮድካስት ሚዲያ ቤተሰቦች፣ የዛሬ ነሐሴ 8 ቀን 2016 ዓ.ም የአማራ ነጻነት ተጋድሎችና ዓለም አቀፍ መረጃዎችን አጠናክረን ይዘንላችሁ ቀርበናል። ቻናላችንን subscribe፣ like፣ share በማድረግ ተወዳጁን። አሁን ወደ ዝርዝር መረጃዎች እናልፋለን። ሰበር ዜና። ብርጋዴር ጄኔራል ጋቢሲ በጎጃም ደጋ ዳሞት በተደረገ ውጊያ ከ60 ፈጥኖ ደራሽ ኮማንዶ አጃቢዎቹ ጋር በነበልባሎቹ የጎጃም ፋኖ እስከ ወዲያኛው ተሸኝቷል። በሌላ ሰበር ዜና የአማራ ፋኖ በጎንደር ጉና ክፍለ ጦር ባገዛዙ ካቢኔ ላይ እርምጃ ወሰደ። ከጋሳይ በቅርብ ርቀት በምትገኘው ለዋዬ ከተማ ላይ የደቡባዊ ጎንደር ዞን የወረዳ አመራሮች ከደብረ ታቦር ከተማ ወደ እስቴ በመሄድ ላይ ሳሉ አራት መኪና በላይ ያገዛዙ ሰራዊት በአጃቢነት ቢጓዝም በጀግኖቹ በክንደ ነበልባሎቹ ወደ አመድነት ተቀይረዋል። ከሞቱት ካቢኔዎች መካከል የእስቴ ወረዳ የባህልና ቱሪዝም ኃላፊ ወዲያውኑ ሕይወቱ ሲያልፍ፣ ሁለተኛው ደግሞ ክፉኛ ተጎድቶ ሲያጣጥር ከዚያው ላይ ተሰናብቷል። አራት አመራር ከፍተኛ ቁስለት ላይ ሲሆኑ ከሶስት አመራር በላይ ደግሞ እስከ መጨረሻው ተሸኝተዋል። ወራሪው የኦነግ ኦህዴድ መከላከያ ቤተ ክርስቲያንን በማርከስ ቤተ መቅደስ ውስጥ ዘልቆ በመግባት አጸያፊ ተግባር እየፈጸመ ይገኛል። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ሬማ ከተማ የሚገኘው ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በፋሽስቱ ወራሪ ሰራዊት በወረራ ተይዞ እርኩሰት እየተፈጸመበት ይገኛል። ነሐሴ 6 2016 ዓ.ም የቤተ ክርስቲያኑን አስተዳዳሪ ቄስ ከምሱር ዘውዴን በማሰርና ካህናት፣ ዲያቆናትና ምዕመናንን በማባረር በወረራ ወደ ግቢውና ቤተ መቅደሱ ዘልቆ የገባው መከላከያ ጫት እየቃመ፣ ሲጋራ እያጨሰ፣ ምግብ እያበሰለ፣ ምሽግ እየቆፈረ ነው ሲሉ የአካባቢው ነዋሪዎች ለወገግታ ጠቁመዋል። የኦነግ አራዊት ሰራዊት ቤተ መቅደሶቹን ተቆጣጥሮ መመገቢያ፣ ጫት መቃሚያና ሲጋራ ማጨሻነት ከመዋሉም ባሻገር ጸያፍ ነውር የሚፈጸምበት አድርጎታል ብለዋል። ማህበረሰቡ ላቀረበው አቤቱታም በወራሪው ሰራዊት አመራሮች የተሰጠው መልስ ቤተ ክርስቲያኑ ተራራ ላይ ስለሚገኝ ለምሽግ እንፈልገዋለን፣ የቤተ ክርስቲያኑ የጸበል ማጠራቀሚያ ታንከር ለሰራዊታችን ውሃ ስለሚያስፈልገን ከዚህ አንወጣም በማለት ነዋሪው በፍልሰታ ጾም የእምነት ስርዓት መፈጸሚያ ቦታ አሳጥተውታል። የወረዳው ቤተ ክህነት ኃላፊም ከጥቃት ሸሽተው ተደብቀው የሚገኙ ሲሆን የቀጠናው ስብከተ ወንጌል አባትም የዞኑ ስብከተ ወንጌልም የክልሉ ቤተ ክህነትና ሲኖዶሱም በጉዳዩ ላይ ያሉት ነገር የለም። በቤተ ክርስቲያን መቅደስ ውስጥ ጫት መቃም፣ ሲጋራ ማጨስ፣ ዝሙት መፈጸም፣ መመገብንና ጽዩፍ ድርጊት መፈጸም እንደሚገባ አስቀድሞ ልጅ ያሬድ በሚባለው የብልጽግና ተሳዳቢ በኩል ያስነገረው ፋሽስቱ ብልጽግና ዛሬ በልጅ ያሬድ ደጋፊው ኦሮሙማ መንጋ በኩል ዛቻውን ተግባራዊ አድርጎታል። ቤተ ክርስቲያን ውስጥ የልጅ ያሬድ የተመኘው መቅደስን የማራከስ የምኞት ንግግር ዛሬ በጁላ ሰራዊት በማናለበኝነት መቅደሱን ሰብሮ አባቶችና ምዕመናንን አባሮ በድፍረት ርኩሰት ተግባሩን ፈጽሞበታል።
በሸዋ ጠቅላይ ግዛት ሚዳ ወረዳ 4 አይሱዙ ሙሉ የኦነግ ኦህዴድ ጦር ተደመሰሰ። ነሐሴ 7 2016 ዓ.ም አመሻሹ ላይ በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ወረዳ ሬማ ከተማ ልዩ ቦታው ጨለሚት በተባለ አካባቢ ላይ የአይበገሬዎቹ የሸዋ አናብስቶች በጠላት ወራሪ ኃይል ላይ የደፈጣ ጥቃት ፈጽመው ጠላትን ድባቅ መትተውታል። ሬማ ከተማ ላይ ጨለሚት በምትባል ቦታ የፋሽስቱ አብይ አህመድ ወንበር አስጠባቂ የሆነው ራሱን የመከላከያ ሰራዊት ብሎ በሚጠራው ወራሪ ኃይል ላይ ጀግኖቹ የሸዋ አናብስቶች በአራት የአይሱዚ መኪና ተጭኖ ሲጓዝ በነበረ የኦነጉ ኃይል ላይ በተደረገ ደፈጣ ወራሪው ኃይል ሙትና ቁስለኛ ሆኗል። የዓይን እማኞች እንዳስታወቁት በመራኛ ከተማ የሚገኘው ሆስፒታል በወራሪው ሰራዊት በከባድ ቁስለኛ ሞልቶ ተጨናንቆ ይገኛል። ይህ ድንቅ ኦፕሬሽን የፈጸሙት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድና ነበልባል ሻለቃ በጋራ በመሆን ነው። የአማራ ፋኖ በጎንደር በቀጠለው አማራ ነፃ የማውጣት ተጋድሎ ያገዛዙ ጦር ከጥቅም ውጭ እያደረገው ነው። በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር የኪንፋዝ በገላ ብርጌድ ጨፍጫፊውን የአብይ ሰራዊት መንጋ ጠንካራ ክንዳቸውን አሳርፈውበታል ሲል ህዝብ ግንኙነት መምሪያ አስታውቀዋል። አገዛዙ ከጎንደር ወደ ኪንፋዝ በገላ ስላሬ ከተማ ተቀያሪ ሰራዊት አራግፎ የቆዩትን በአምስት ኦራል ይዞ እየተመለሰ ባለበት ሰዓት በሸማቂ የኪንፋዝ በገላ ብርቱ ክንድ ሁለቱ ኦራል የሰራዊት መንጋ ሙሉ በሙሉ ተደምስሷል ሲል መመሪያው አክሏል። የፋኖ ሰራዊት አባላት ከወይራ በር በረሃ እስከ ጭቅቄ ቀጠናዎች ከአራት በላይ ደፈጣዎችን በመያዝ የአገዛዙን ጦር ከጥቅም ውጭ አድርገውታል። የቋሪት ቀጠና ከጠላት ኃይል እየጸዳች ሲሆን ለጊዜው ማንነቱ እየተጣራ ያለ የብልጽግና መከላከያ ከፍተኛ አመራር ከነአጃቢዎቹ ተደምስሷል። በቀጠናው ዓመት ሙሉ ትንቅንቅ እያደረጉ ያሉት ጀግኖቹ ከሰሞኑ የተጀመረውን ልዩ ዘመቻ በማስመልከት ከመቼውም ጊዜ በበለጠ ጠላትን በገባበት ለማስቀረት ማጥቃት መጀመራቸው ተረጋግጧል። በጀግኖች የነበልባሉ ገረመው ወንዳወክ ብርጌድ ቋሪት ልጆች አንድ የመከላከያ ትልቅ አመራር ከነ ሰባት አጃቢዎቹ ብራዳማ ወይም ብር ገበያ ላይ እርምጃ ተወስዶበታል። በተከታታይ 5 ቀናት ከባድ ሽንፈት የደረሰበት የብልጽግና ወታደር አዛውንቶችን ከቤት እያስወጣ የሰው ምላስና ልዩ ልዩ አካላት ሳይቀር በአደባባይ በመቁረጥ የመጨረሻ ጥላቻውን ማሳየቱም ተነግሯል። በቋሪት ዙሪያ የወጣው የአገዛዙ ጦር በአናብስቶች በገረመው ወንዳወፍ ብርጌድና የጊዮን ብርጌድ በጋራ ባደረጉት የደፈጣ ጥቃት ከፍተኛ አመራሩን ጨምሮ ሙትና ቁስለኛ ማድረጋቸውን ቃል አቀባዩ ፋኖ በለጠ አብርሃም ተናግሯል። የአገዛዙ ጥምር ጦር አንዋጋም፣ ፋኖን በዚህ አካሄድ አናጠቃውም ቢልም ስልጣን አስጠባቂ ወታደር አዛዥ ግን እግረኛ ወታደሩን ሐሽሽና ሌሎች አደንዛዥ እጾች ለወታደሩ እያበላ ማዋጋቱ ተሰምቷል። ይሁን እንጂ በማደንዘዣው የሚዋጋው እግረኛ የጠላት ኃይል ግን በጣሊያን ወንዝ እየገባ ስለማለቁ የህዝብ ግንኙነቱ ፋኖ በለጠ አብርሃም ተናግሯል። አሜሪካዊ ወታደር የአሜሪካን ወታደራዊ ሚስጥሮችን ለቻይና አሳልፎ መሸጡ ተሰማ። ቻይናም የአሜሪካን ወታደራዊ ሚስጥር በቀላሉ አግኝቼዋለሁ ብላለች። ሁለቱ የዓለማችን ልዕለ ሀያል ሀገራት የሆኑት ቻይናና አሜሪካ ከማይግባቡባቸው ጉዳዮች መካከል የቴክኖሎጂና ወታደራዊ መረጃዎች ፉክክር ዋነኛው ነው። ኮርቤን ሹልዝ የተሰኘ አሜሪካዊ ወታደር ለቻይና ወታደራዊ ሚስጥር አሳልፎ መስጠቱን የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ አስታውቋል። ቢቢሲ የኤፍቢአይን ምርመራ ሪፖርት ዋቢ አድርጎ እንደዘገበው ከሆነ ስሙ ሹልዝ የተሰኘ ወታደር የአሜሪካንን ጥብቅ ወታደራዊ መረጃዎች ለቻይና አሳልፎ ሰጥቷል። መቀመጫውን ሆንግ ኮንግ ያደረገ አንድ የቻይና የስለላ ተቋም አባል እንደሆነ የሚታመን ሰው የአሜሪካንን ወታደራዊ መረጃዎች በቀላሉ ተቀብሏል ተብሏል። ቻይናም ለዚህ ወታደር 42,000 ዶላር ከፍላለች የተባለ ሲሆን ወታደሩ አሳልፎ ከሰጣቸው መረጃዎች መካከል በእስያ ያሉ የአሜሪካ ጦር መሳሪያዎች፣ ለታይዋን የተሰጡ የሚሳኤል መከላከያ መሳሪያዎችና ሌሎች ተያያዥ መረጃዎች ይገኙበታል። ወታደሩ ለቻይና አሳልፎ ለሰጠው ጥብቅ ወታደራዊ ሚስጥሮች ተጨማሪ ክፍያ እየጠበቀ እያለ በቁጥጥር ስር ውሏል ተብሏል። የአገሪቱ ወንጀል ምርመራ ቢሮም በግለሰቡ ላይ የሀገርን ደህንነት አደጋ ላይ ሊደቅኑ የሚችሉ ጥብቅ ሚስጥሮችን አሳልፎ በመስጠት ወንጀል ክስ እንደመሰረተበት በዘገባው ላይ ተጠቅሷል።
በጋዛው ጦርነት ላይ የተኩስ አቁም ስምምነት ካልተደረሰ በስተቀር ኢራን በእስራኤል ላይ ጥቃት ከመፈጸም እንደማትታቀብ አስታወቀች። እስራኤል በበኩሏ ኢራን የዛተችለትን ጥቃት ከፈጸመች ኢራን እንደ ሀገር ከተመሰረተች አንስቶ በጭራሽ አይታውም ሆነ ሰምተው የማታውቀውን እሳት ይወርድባታል ስትል ዝታለች። የሀገሪቱ የደህንነት ተቋም ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ቴል አቪቭ በኢራን ሉዓላዊ ክልል ውስጥ በመግባት ለፈጸመችው ወንጀል ማካካሻው የተኩስ አቁም ስምምነት ብቻ ነው ብለዋል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒየህ ግድያን ተከትሎ ቴህራን በአይነቱ ከፍተኛ የተባለ ቀጥተኛ ጥቃት በእስራኤል ላይ እንደምትፈጽም ለሳምንታት ስትዝት ቆይታለች። የደህንነት ባለስልጣኑ ኢራን ከቀጠናው አጋሮቿ ጋር በመሆን ለተፈጸመው ጥፋት ተመጣጣኝ እርምጃ ለመውሰድ በቂ ዝግጅት አድርጋ ማጠናቀቋን አስታውቀዋል። በነገው ዕለት በኳታር ወይም በግብፅ በሐማስና እስራኤል መካከል የተኩስ አቁም ስምምነት ድርድር ይደረጋል ተብሎ ይጠበቃል። ይሁንና ኢራን የአጸፋ ምላሽ ከመስጠቷ በፊት ለድርድሩ ሂደት ምን ያህል ጊዜ እንደምትታገስ በይፋ አላሳወቀችም። የነጩ ቤተ መንግስት ቃል አቀባይ ጆን ኪርባይ በዚህ ሳምንት ኢራን የዛተችውን ጥቃት ልትፈጽም እንደምትችል የደህንነት መረጃዎች ማመላከታቸውን በትላንትናው ዕለት በነበራቸው ጋዜጣዊ መግለጫ ላይ ተናግረዋል። አክለውም የአጸፋ ምላሹ የተኩስ አቁም ስምምነቱ ከመካሄዱ ወይም ውጤቱ ከመታወቁ በፊት የሚደረግ ከሆነ የድርድር ሂደቱ ላይ ጥላ እንደሚያጠላ ነው ቃል አቀባዩ የተናገሩት። የእስራኤል የመከላከያ ሚኒስትር ዮቭ ጋላንት በበኩላቸው በቴህራንና በቤሩት የሚገኙ ሁኔታዎችን በቅርብ እየተከታተልን ነው፣ ጥቃት ሊሰነዘር የሚችልበትን ሁኔታና ኢላማ ላይ ቅድመ ዝግጅት አድርገናል ብለዋል። በቅርብ ሳምንታት በቀጠናው እያየለ የመጣውን ውጥረት ለማርገብ አሜሪካ የተለያዩ ዲፕሎማሲያዊ ጥረቶችን በማድረግ ላይ ስትሆን ቱርክን ጨምሮ ሶስት የአካባቢው ሀገራት ቴሄራን ውጥረቱን ከሚያባብስ የአጸፋ ምላሽ እንድትታቀብ እንዲያግባቡ ኃላፊነት ሰጥታለች። ሮይተርስ እንደዘገበው ኢራን በዚህ የአጸፋ ምላሽ ማስፈራሪያ የጋዛውን ጦርነት ማስቆም የምትችል ከሆነ ከፍተኛ ድል የሚያጎናጽፋት ነው። ሆኖም ይህ የማይሳካ ከሆነ ቀጠናዊ ግጭት እንዲቀሰቀስ ባትፈልግም በቴል አቪቭ ላይ ጥቃት ከመሰንዘር ወደኋላ አትልም። ከዚህ ባለፈም ኢራን በድርድር ሂደት ላይ ቀጥተኛ ባልሆነ መንገድ የጎንዮሽ ስብሰባዎችና የዲፕሎማሲ ጥረቶች ላይ ተሳትፎ እንዲኖራት ትፈልጋለች ተብሏል። በትላንትናው ዕለት አሜሪካ፣ ብሪታንያ፣ ፈረንሳይና ጣሊያን ጥቃት ከመሰንዘር እንድትታቀብ ጥሪ ቢያቀርቡም ቴሄራን ጥሪውን ሳትቀበለው ቀርታለች። ይህ በእንዲህ እንዳለ እስራኤል ኢራንን በከባዱ አስጠንቅቃለች። ኢራን የዛተችለትን ጥቃት ከፈጸመች ኢራን እንደ ሀገር ከተመሰረተች አንስቶ በጭራሽ አይታውም ሆነ ሰምተው የማታውቀውን እሳት ይወርድባታል። ይህንን 9 ሞት ያዘለ ማስጠንቀቂያ የሰጡት የእስራኤል መከላከያ ሚኒስትር ናቸው። በአገሪቱ ላይ ታይቶ የማይታወቅ ጉዳት ለማድረስ የሚያስፈራሩን የእስራኤል ጠላቶች አንድ ነገር ላሳውቃችሁ እፈልጋለሁ ያሉት የእስራኤል መከላከያ ሚኒስትር ኢራን ከተፈጠረች ከዚህ በፊት ታይቶ የማያውቅ ቅጣት እንደሚወርድባት አውቀው እንዲገቡበት ሊያውቁ ይገባል ሲሉ ከምድር በታች የተደበቁትን ጠቅላይ ሚኒስትር ኔታንያሁን በዝግ ካወሩ በኋላ በቴሌቪዥን መስኮት ብቅ ብለው በሰጡት መግለጫ ላይ አሳውቀዋል። የኢራንና ሄዝቦላ ጠላቶች ከዚህ ቀደም ባልተጠቀሙበት መንገድ ሊጎዱን እየዛቱብን ነው። ነገር ግን እስራኤል ላይ እንዲህ አይነት ድርጊት የሚፈጽም ቀርቶ ያቀደ ሁሉ እንደሚጠፋ ከዚህ በፊት አሳይተናል፣ አሁንም እንደግመዋለን ሲሉ ዮአቭ ጋላንት አክለው ተናግረዋል። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገለጸ። ሶስተኛው ዙር ድርድር በፈረንጆች መስከረም 17 እንደሚካሄድ የቱርክ የውጭ ጉዳይ ሚኒስትር ገልጸዋል። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በተፈራረመችው የወደብ ስምምነት ጉዳይ በቱርክ አደራዳሪነት ሲካሄድ የነበረው ሁለተኛው ዙር የኢትዮጵያና የሶማሊያ ድርድር ያለ ስምምነት መጠናቀቁን ሮይተርስ ዘግቧል። እንደ ዘገባው ከሆነ ቱርክና የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መሻሻሎች መኖራቸውን አመላክተው በቱርክ አንካራ የተካሄደው ድርድር ኢትዮጵያ በፈረንጆቹ ጥር 1 ከራስ ገዟ ሶማሊላንድ ለንግድና ለባህር ኃይል ሰፈር የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹ ለሶማሊላንድ የሀገርነት እውቅና ለመስጠት እንደተስማማች ከተገለጸ በኋላ የተበላሸ የሁለቱ ሀገራት ግንኙነት ለመጠገን ያለመ ነበር ተብሏል። ሶማሊላንድ የራሷ ግዛት አካል አድርጋ የምታየው ሶማሊያ ኢትዮጵያ ከሶማሊላንድ ጋር የፈረመችው ስምምነት ሉዓላዊነቷንና ዓለም አቀፍ ሕግን የሚጥስ ነው በማለት ከፍተኛ ተቃውሞ አሰምታለች። ስምምነቱ ሕገወጥ ነው ያለችው ሶማሊያ የኢትዮጵያን አምባሳደር በማባረር ምላሽ ሰጥታለች።
ሶማሊያ አልሻባብን በመዋጋት ሲረዷት የነበሩትን በሺዎች የሚቆጠሩ በአገሪቱ የሰፈሩ የኢትዮጵያ ወታደሮችን ለማስወጣት እየዛተች ነው። በቱርክ የተገኙ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ሲያደርጉት የነበረው ድርድር ቀጥተኛ ያልሆነ ነበር። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሁለቱንም ለብቻ በማግኘት ነበር ድርድሩ እንዲካሄድ የተደረገው። ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውንና አሁን ላይ በትላልቅ መርሆች ላይ መቀራረብ አለ ብለዋል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ በመስከረም 17 የሚጀመረው ሶስተኛው ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደርስ የማድረግ ዓላማ እንዳለው ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ አህመድ መሻሻሎች መኖራቸውንና የሞቃዲሾ መንግስት ዓለም አቀፍ ሕግንና የተመድን የውሃ ሕግ መሰረት ያደረገ ስምምነት እንደሚፈልግ ተናግረዋል። ለሶስተኛ ዙር ስንዘጋጅ አሁን ያለው መሻሻል የመጨረሻ መፍትሄ ላይ ያደርሰናል በሚል ተስፋ ነው ብለዋል አህመድ። የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀ ሥላሴ ሀገራቸው ልዩነታችንን ለመፍታትና ወደ መደበኛ ግንኙነት ለመመለስ ቀጣይነት ያለው ንግግር ለማድረግ እንደምትፈልግ ተናግረዋል። ቱርክ ከሶማሊያና ከኢትዮጵያ ጋር ቅርብ የሚባል ግንኙነት አላት። ቱርክ የሶማሊያ ወታደሮችን የምታሰለጥንና የልማት ድጋፍ የምታደርግ ሲሆን በምትኩ ቁልፍ በሆነው ዓለም አቀፍ የንግድ መስመር እግሯን መትከል ችላለች። ቱርክ የማደራደር ጥረቷን የጀመረችው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ግንቦት ወር አንካራን በጎበኙበት ወቅት ጣልቃ እንድትገባ ከተጠየቀች በኋላ መሆኑን ሮይተርስ ምንጮችን ጠቅሶ ዘግቧል። ጸረ አማራው የብልጽግና መሪ ፋኖን እስከ መስከረም አጋማሽ አጠፋዋለሁ ሲል ዛተ። አማራን ለማጥፋት 24 ሰዓት የሚደክመው አብይ አህመድና ኦህዴድ ብልጽግና ለጌቶቹ ለምዕራባውያንና ለአሜሪካ እስከ መስከረም 15 ፋኖን አጠፋለሁ በሚል ቃል ገብቷል። ሀገሪቱ ውስጥ ጸጥታና ደህንነት ሳታስከብር የፋይናንስ ሪፎርም ውጤት ሊያመጣ አይችልም ተብሎ በወርልድ ባንክና አይኤምኤፍ ምክር የተሰጠው ፋሽስት አብይ አህመድ ፋኖን እስከ መስከረም 15 ቀን ለአንዴና ለመጨረሻ ጊዜ ያጠፋቸዋለሁ ብሎ ቃል መግባቱ ታውቋል። ይህ እብሪት የመጣው ከጌቶቹ ከብዙ ልምምጥና ማደግደግ በኋላ የተገኘው የብድር ዶላር እጁ ካስገባ በኋላ መሆኑን ልብ ይሏል። ከብድር መገኘቱ በፊት ከፋኖ ጋር ልንደራደር እንፈልጋለን፣ ባህር ዳር ላይ የሰላም ካውንስል አቋቁሜያለሁ ሲል ቢቆይም ካውንስሉ ድርድሩ አልተሳካልኝም ብሏል። ይህም የሚያሳየው የድርድሩ ፖለቲካ ወደፊት ትውልዱ የሚከፍለውን የዶላር ብድር እጁ እስኪያስገባ የተቀናበረ ድራማ መሆኑ ማሳያ ነው ተብሏል። ሰሞኑን የመከላከያ ጄኔራሎችን ሰብስቦ ወታደር ለመስዋዕትነት ዝግጁ ካልሆነ ምኑን ወታደር ይባላል? መከላከያ 1 ሚሊዮን ሰራዊት ቢኖረው ጠንካራ አመራር ከሌለ ዋጋ የለውም፣ ማሸነፍ አይችልም የሚሉ ትረካዎችን ሲደረድርና ሲቀሰቅስ የቆየ ሲሆን ይህንን ያለበት ምክንያትም ሰራዊቱ የመዋጋት አቅም ፍላጎትና ብቃቱ ተሟጦ ባለበት በአሁኑ ወቅት ነው። በጦርነት መሰላቸት እየተሰቃየ ያለውን በሳምንት አንዴ በሚወረወርለት ሬሽን ተወስኖ ያለው ሰራዊት አባላት ከጦር ግንባር ጥለው እየጠፉ ሲሆን ወታደራዊ አመራሮችም ይህንን ከቁጥጥር ውጭ እየወጣ የሄደውን የሰራዊቱን መክዳት ለመሸፋፈን አልቻሉም። ፋሽስት አብይ አህመድ ወደ አማራ ክልል 2 ወር በፊት ያስገባው 35 ሙሉ መኪና ወታደር እምጥ ይግባ ስምጥ የሚያውቁት ፋኖችና የመከላከያ ሰራዊት የሪከርድ ማኔጅመንት ኃላፊ የሆነው ሀጫሉ ሸለመ ብቻ ናቸው። በፋሽስት አብይ አህመድ ሰራዊት መካከል የተፈጠረው የመዋጋት ሞራል ማጣት የሰራዊቱ አዛዥ ጄኔራሎች መቆጣጠር አልቻሉም። ይህም ከፍተኛ መርበትበትና ድንጋጤን አስከትሏል። የአማራ ፋኖ በጎጃም ሰራዊት በወሳኝ ድል የታጀቡ ዘመቻዎችን ማድረጉን ቀጥሏል። ሰሞኑን በጎጃም ግዛት እየተካሄደ ያለው ጠንካራ ዘመቻ ሲቀጥል ትላንት ነሐሴ 7 ቀን 2016 ዓ.ም ደግሞ በአማራ ፋኖ በጎጃም የታወጀው ጠላትን ከቀጠናው የማጽዳት ልዩ ዘመቻ በርካታ ትግልና ትንቅንቆች ተደርገው አያሌ ድልና ጀብዶዎች ተመዝግበው ውለዋል። ከጎሃ ጽዮን ተነስቶ ሲንቀሳቀስ በነበረው የአገዛዙ ኃይል ላይ በደፈጣ ጥቃት ሲመታ በአካባቢው ማህበረሰብ ላይ ግድያና ዝርፊያ ፈጽሟል ተብሏል። ይህ በእንዲህ እንዳለ በሰዴ ወረዳ ባለው የጮኬ ተራራ ቀጠና በተደረገው ትንቅንቅ ደግሞ የተፈራ ዳምጤ ክፍለ ጦር ብርጌዶች ከፍተኛ ምት አድርሰውበት ወደ ሞጣ እንዲሸሽ መደረጉን የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት አመራር ፋኖ እሱ ባለው ገልጿል።
አገዛዙን አሁን ላይ በገባበት ሁሉ አፍኖ ለመብላት የጎጃምን ቀጠና መስመሮች ሁሉ ከአምቡላንስና ፈቃድ ከተሰጣቸው የፋኖ ተሽከርካሪዎች በስተቀር ምንም እንቅስቃሴ እንዳይኖር እግድ ተጥሎ ትግሉ መቀጣጠሉንም የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት አመራር ፋኖ ዮሐንስ አለማየሁ አስታውቋል። የቋሪት ቀጠና ላይ ከፍተኛ ተጋድሎና ትንቅንቅ እያደረገ ቀናትን ያሳለፈው የገረመው ወንዳወክ ብርጌድም ከፍተኛ ተጋድሎ አድርጎ ወደ አዴትና ብራዳማ መሸሹና በደረሰበት ምት ቁስለኛና ሙቱ ማንሳት ሳይችል በየማሳውና በየጋራው ሸንተረሩ ግርጌ እየጣለ መሄዱን የገረመ ወንዳወክ ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ በለጠ አብርሃም አስታውቋል። አገዛዙ በዚህ ቀጠና በደረሰበት ምትም ቁጥሩ ቀላል የማይባለው ኃይል በሽሽት የሞላ ወንዝ ውስጥ ገብቶ ማለቁንም ፋኖ በለጠ አክሏል። አገዛዙ በዚህ መስመር አንድ መናገር የማይችልን አቅመ ደካማ ነዳያን ሳይቀር እጅ እግር ምላሱንና ብልቱን ጭምር ቆራርጦ በበቀል መግደሉን ሰምተናል። ሌላው አገዛዙ ከደረሰበት የልዩ ዘመቻው ምትና በትር ውስጥ የብአዴን መቀመጫ በሆነችው ባህር ዳር ልዩ ኦፕሬሽን ተሰርቶ በአገዛዙ ኃይል ላይ ከፍተኛ ምት እንደፈጸመበት ይጠቀሳል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በከተማዋ ባደረገው ልዩ ኦፕሬሽን ከባድ መሳሪያዎችንና ሰራዊቱን ሲያንቀሳቀስ በነበረ የአገዛዙ ተሽከርካሪ ላይ በብርጌዱ ስር ያለችው አሳምነው ሻለቃ ባደረገችው የደፈጣ ዲሽቃ ድብደባ ከፍተኛ ጉዳት ማድረሱ ተሰምቷል። አሁን በጎጃም መስመር የተጀመረው ይህ ጠላትን ሙሉ በሙሉ የማጽዳት ዘመቻም ከአማራ ሕዝብ ጋር በመሰናሰል ለታላቅ ድልና ስኬት እንደሚበቃ የአማራ ፋኖ በጎጃም ምክትል የሕዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ እምነታቸውን ገልጸዋል። በጎጃም ከሚደረገው ወታደራዊ ዘመቻ ጎን ለጎን የአመራሮች ውይይትና ምክክር ተጠናክሮ ቀጥሏል። የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዡ ሻለቃ ዝናቡ እንዲሁም ዘመቻ መምሪያው መቶ አለቃ አበበን ጨምሮ ስራ አስፈጻሚ አመራሩ ፋኖ ስሜነህና ሌሎች ከፍተኛ አመራሮች በተገኙበት ከዘጠነኛ ክፍለ ጦር አመራሮችና ከአረንዛው ጎንቻ ብርጌድ አመራር አባላትና ጥሪ ከተደረገላቸው የማህበረሰብ ክፍሎች ጋር ሰፊ ውይይት ማድረጉን ከስፍራው የደረሰ መረጃ ያመላክታል። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።